ሰላም ጤና ይስጥልኝ ውድ የሀረግ ቲዩብ ተከታታዮች በመላው ዓለም ላይ የምትገኙ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በጣም ቀላል የሆነ የሎሚ ተቆራጭ ስፖንጅ ኬክ አሰራር ይዤላችሁ መጥቻለሁ። እንደምትወዱትም አልጠራጠርም። ቪዲዮዬን እስከ መጨረሻው እያያችሁ subscribe፣ like፣ comment፣ share አድርጉልኝ። Subscribe ስታደርጉ የደውል ምልክቷን all የምትለዋን notification መጫን አይርሱ። ሁልጊዜም አዳዲስ ቪዲዮ በምለቅበት ሰዓት ይደርሳችኋል ማለት ነው። እንዲሁም ደግሞ subscribe፣ like፣ comment እያደረጋችሁ ለምታበረታቱኝ ሁላችሁንም ከልብ ነው ማመሰግነው። በጣም ቀላል ነው። በቅደም ተከተሉ እናያለን ማለት ነው። ወደ አሰራሩ እናልፋለን። እሺ ጓደኞቼ፣ እዚህ ጋር የሚያስፈልጉኝን ሁሉንም አዘጋጅቻለሁ። 3/4 ዘይት አለኝ ኩብ ማለት ነው። 1/2 የሎሚ ጭማቂ ኩብ አለኝ። እንደምትመለከቱት ወተት አለኝ። 1 ኩብ ወተት ነው ያለኝ። Baking powder አለኝ። 1 ኩብ ስኳር አለኝ። እንደምትመለከቱት ይህን በመጀመሪያ ለክቼ ነው እዚህ በብርጭቆ ያደረኩት ማለት ነው። 1 ኩብ ወተት ነው። እዚህ ጋር baking powder ነው ይሄ ያስፈልገናል። እንደምትመለከቱት የሎሚ ጭማቂ 1/2 አለኝ ኩብ ማለት ነው። ይህን በመጠቀም እዚህ ጋር ማሽን አለኝ። ማሽን ከሌላችሁ እናንተ በእጃችሁ መጠቀም ትችላላችሁ። በጣም ቀላል ነው። መጀመሪያ 1 ኩብ ዱቄት ጨምራለሁ። ሁለተኛ ነው አሁን የጨመርኩት። ከዛ በደንብ አድርጌ baking powder ኤን 2 የማንኪያ የሻይ ማንኪያ ማለት ነው baking powder ጨምራለሁኝ። ከዛ እንደምትመለከቱኝ በደንብ አድርጌ እነፋዋለሁኝ። ኬክ ስትሰሩ እህቶቼ መጀመሪያ መነፋት አለበት ዱቄቱ። ከዛ እሱን እንደዚህ አድርጌ ካደበላለኩ በኋላ በመጀመሪያ እዚህ እንቁላሌን ጨምራለሁ። 4 እንቁላል ነው እንደምትመለከቱት የጨመርኩት። 4 እንቁላል ጨምሬ ከዛ ቫኒሊያ 2 ነው የጨመርኩት። እናንተ ግን ፈሳሹ ካላችሁ አንድ የሻይ ማንኪያ ጨምሩበት። እሱ በጣም ቆንጆ ነው ማለት ነው ፈሳሹ። እኔ ፈሳሹ ስለሌለኝ powder ኡ ነው የጨመርኩት። ከዛ ስኳሬን ጨምራለሁ። 1 ብርጭቆ ስኳር ነው እንዳያችሁት ማለት ነው። በደንብ አድርጌ እመታዋለሁኝ እንደዚህ በደንብ እንትን ክሬም እስከሚሆንልኝ ድረስ ማለት ነው። ከዛ ምን አደርጋለሁኝ? ዘይት እና የሎሚ ጭማቂውን እንዲሁም ደግሞ ወተቱን አንድ ጊዜ አልጨምረውም ሁሉንም ማለት ነው። በተራ በተራ ትንሽ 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 እያረኩኝ እንትኑ እንዳይበላሽ ትንሽ ትንሽ እያረኩ ነው የምጨምረው ማለት ነው። በአንዴ ግልብጥ አላረግም። እንደምትመለከቱት ዘይት 3/4 ኩብ ነው የተጠቀምኩት ማለት ነው። ከዛ ከዘይቱም ትንሽ ከሎሚውን ጭማቂ ትንሽ 1/2 ኩብ የሎሚ ጭማቂ ነው እንዳያችሁት ማለት ነው። ትንሽ ነው የምጨምረው። ከወተቱም ትንሽ፣ አንድ ጊዜ ግልብጥ አላደርግም ማለት ነው። ከዛ በደንብ አድርጌ እመተዋለሁ። ይህንን እየመታሁ እኔ በጎን oven ኤን ለኩሻለሁ ማለት ነው። Oven በመጀመሪያ oven ኤን በ160 ዲግሪ ሴንቲግሬድ ነው እንትን ያልኩት የከፈትኩት ማለት ነው። ሀራራውን ከታች ብቻ ነው የጨመርኩት። ከዛ ዶቄቴን ጨምራለሁ። ዶቄቴን እንደምትመለከቱት ከመታሁ በኋላ ትንሽ ከዛ ሎሚ ነው የጨመርኩት። የሎሚ ፈቅፍቄ ከላይ ያለውን አስፈሩን ብቻ ወይም ደግሞ ቢጫውን color ብቻ ነው የተጠቀምኩት። ሌላ እናንተ እንዳትጠቀሙ ማለት ነው። ከውስጥ ነጩ ከጨመራችሁት ይማረራል፣ ጥሩ አይደለም። ከላይ ያለውን ብቻ ትንሽ በደንብ እጃችሁ እንትን ሳይል፣ እጃችሁ ምንድን ነው የሚባለው? እጃችሁ በደንብ ሳትፈቀፍቁት ከስር እስኪደርስ ድረስ ሳይፈቀፈቅ ከላይ ቢጫውን ብቻ ማለት ነው። እዚህ ጋር ያው መጋገሬን አዘጋጅቻለሁ እንዳያችሁት ነው። ወረቅ ዝብዳን የጨመርኩት ከታች፣ በእንግሊዘኛው ምን እንደሚባል አላውቅም። በነገራችን ላይ ይሄንን እናንተ ይሄ ከሌላችሁ ከታች ወረቀቱ ከታች ያነጠፍኩት ማለት ነው። እሱ ከሌላችሁ እናንተ ማለት ነው ከታች ዘይት ቀብታችሁ ዶቄት ትቀቡና ዝም ብላችሁ መጨመር ትችላላችሁ። ምንም ችግር የለውም በፈለጋችሁበት ማለት ነው። ከዛ እንደዚህ ካደረግን በኋላ oven ኣችን እናስገባለን። Oven ኣችን በደንብ አስተካክሉት። መጀመሪያ oven ከማስገባታችሁ በፊት ሊጡን ንፋስ ውስጥ ያለውን አየር አስወጡለት ማለት ነው። ለ45 ደቂቃ አቆየሁት ማለት ነው። እንደምትመለከቱት ለ45 ደቂቃ ቆይቼዋለሁ። በጣም ቆንጆ ሆኖ በስሎልኛል። Wow ነው። Color ኡም ያው እንደምትመለከቱት ነው። በጣም ቆንጆ ሆኖ በስሎልኛል ማለት ነው። እንደዚህ እንደምታዩት ቆንጆ ነው። ኬክ ስትጋግሩ እህቶቼ እናንተ ማለት ነው፣ ኬክ በምትጋግሩበት ሰዓት ግማሽ ሰዓት እስኪሆኑ ድረስ ከ oven አታውጡ፣ ማነው አትክፈቱት። ግማሽ ሰዓት ቢያንስ ግማሽ ሰዓት፣ ከግማሽ ሰዓት ግን 15 ደቂቃ 20 ደቂቃ እንደዛ ቆይታችሁ ዝም ብላችሁ የምትከፍቱት ከሆነ አይነፋላችሁም። የሆነ እንደ ቂጣ ነገር ነው የሚሆነው፣ ይበላሽባችኋል። እኔ ኬክ ለመጋገር ብዙ ጊዜ ተለማምጃለሁ። እዚህ ጋር ከላይ ዝም ብዬ ለመጨመር ነው። ይሄን አለመጨመር ትችላላችሁ። እኔ ግማሽ ሎሚ እንትን ፈቅፍቄ ከዛ ደግሞ የተፈጨ ስኳር ነው እንደዚህ አንድ ላይ እየቀላቀልኩት ከላይ ላረገው ፈልጌ ነው ማለት ነው። እናንተ ከተመቻችሁ ማድረግ ትችላላችሁ፣ ካልተመቻችሁም አለማድረግ ትችላላችሁ። ምንም ችግር የለውም። እንደዚሁ መመገብ ትችላላችሁ። ከላይ የተፈጨ ስኳር መነስነስ ትችላላችሁ። በፈለጋችሁት በምትፈልጉት ክሬም ሰርታችሁም ከላይ መቀባት ትችላላችሁ ማለት ነው። በጣም ቀላል ነው። እኔ ዝም ብዬ እንደዚህ ፈሰስ ነው ያደረኩት። ያው በጣም ቆንጆ ነው እንደምትመለከቱት ከላይም ከውስጥም ውስጡን እንደምታዩት በጣም በቃ እንደ ፍርኖ ዳቦ ነው በሉት። በጣም ነው የሚጣፍጠው። በዛ ላይ ደግሞ ሽታው ማለት ነው፣ ይሄ ሎሚው ሽታ አስባችኋል። በተለይ ከላይ ይሄ ፈቅፍቄ እየጨመርኩት በጣም ጥሩ ሽታና ጥሩ ጣዕም ነው የሚያመጣው ያ ማለት ነው። ግን ነጩን እንዳትጨምሩት። ነጩ ከውስጥ ስትፈቀፍቁ ከላይ ያለውን በደንብ ሎሚያችሁን ካጠባችሁ በኋላ ከላይ ያለውን ስትፈቀፍቁት ከውስጡ ነጩን ሳትጨምሩ ሞክሩት ማለት ነው። እስኪ አብረን እንቀምሰዋለን። እንደምትመለከቱት ነው። Wow ነው። በጣም ቆንጆ ነው። ይሄው እንደምታዩት ነው። ጣዕሙ ልነግራችሁ አልችልም። የሎሚው ጣዕም ማለት ነው። Wow wow wow! በጣም ቆንጆ ነው እና ሰርታችሁ ሞክሩት፣ እንዳያመልጣችሁ። የምሬ ነው፣ እንዳያመልጣችሁ ሞክሩትና comment ላይ ሀሳብ አስተያየታችሁን ስጡኝ፣ ጠብቃለሁ። Subscribe እያደረጋችሁ አበረታቱኝ፣ like እያደረጋችሁ አበረታቱኝ ማለት ነው። Wow ነው። Wow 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 ነው። ያው እንግዲህ የዛሬውን ፕሮግራም በዚህ ላይ ጨርሻለሁ። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። Bye bye።